በተለይ መጽሐፍ ቅዱስ ሲሰበክ ወገኖቼ እንደ ታሪክ አይደለም፣ እንደ ልብ ወለድ አይደለም፣ እንደ ፍቅር እስከ መቃብር እንዲህ አይደለም። By the way በጌታ ከመሆኔ በፊት ፍቅር እስከ መቃብር ሁለቴ ነው ያነበብኩት። ከዛ ውጭ ሁለቴ መጽሐፍ አንብቤ አላውቅም። በአንድ ትሰለቻላችሁ። የማይሰለች ግን የእግዚአብሔር ቃል ብቻ ነው። ስለዚህ የእግዚአብሔርን ቃል ወገኖቼ ሆይ even ወደ church ስንመጣ ራሱ መጽሐፍ ቅዱሳችንን መሸከም ክብር ነው፣ የሚያሳፍራል። መጽሐፍ ቅዱሳችን ተሸክመን መምጣት ወደ እግዚአብሔር ቤት መለያችን ነው። እኔ military ውስጥ እያለ ዩኒፎርምን ስለብስ ማን ሰነፍ ነው የሚነካ፣ ዞር ብሎ ነው የሚያልፈው ዩኒፎርምን ስለብስ። ስለዚህ ዩኒፎርማችን ነው መጽሐፍ ቅዱሳችን። የእግዚአብሔርን ቃል ተሸክመን መምጣት በተለይ አገልጋዮች በተለይ መንገድ ላይ ሰው ቢያገኘን ከምን እናካፍላለን? እና ጥሩ ነው ቴክኖሎጂ መጠቀም፣ ግን still መጽሐፍ ቅዱሳችንን የሚተካ ምንም ስለሌለ ሁሉ ጊዜ ይዛችሁ እስቲ የመጣችሁ ይዛችሁ እስቲ ከፍ አድርጉ መጽሐፍ ቅዱሳችሁን ያዛችሁ። አይ እንዳትረሱ፣ ምንም መዘነጥ አይባልም። እኔ ዘነጣ እንደውም ከዚህ ጋር የሚያምርብኝ ጌታ ይባረክ። በቃ ስለዚህ ሁላችሁ መጽሐፍ ቅዱሳችሁ እንድትይዙ በዛ ብንታወቅ መልካም ነው። ደግሞ ምንም አይደለም፣ ሞባይል የያዛችሁም እሱ ክፋት አይደለም። ስለዚህ እናንተ ምንም ሞባይል ላይ የሌላችሁ ቢያንስ ደግሞ በጣም እናንተ ልታደላችሁ በሆነ ቦታ ላይ መጽሐፍ ቅዱስ ሊኖራችሁ ይገባል ማለት ነው። ጌታ የተመሰገነ ነው። ስለዚህ የእግዚአብሔር ቃል ከምዕራፍ 6 ባለፈው ሳምንት ጀምረን ያቆምነውን ዛሬ አንድ አራት ነጥቦችን ነው ከዛ ቦታ ላይ የማነሳ። ወገኖቼ በእውነት ያለ መመዘኛ የተቀበለን እግዚአብሔር ብቻ ነው። እንደሱ እያሰብኩ ትናንትና ዛሬ ይገርማችኋል። መመዘኛ ሳስቀምጥ የተቀበለን እግዚአብሔር ብቻ ነው። እያንዳንዱ ድርጅት ስትሄዱ interview የሚባለው እኮ የራሳቸው መመዘኛ ስላላቸው ይህን ካላሟላ አንቀበለውም ብሎ የትኛውም ድርጅት የትኛውም company ስትሄዱ መመዘኛ ያወጡላቸዋል። እናንተ ትዳር የያዛችሁ ራሱ በአቅማችሁ መመዘኛ አውጥታችሁ ነበር በወቅቱ። እኔ እንዲህ አይነት ነገር እግዚአብሔር ፈቅድ እንዲህ አይነት ነው የምፈልገው ብላችሁ፣ ሴቶቹም ደግሞ እንደዚህ እንዲህ አይነት ለግላጋ እንደኔ አይነት ለግለግ ያለ ሰው ምናምን ብላችሁ አውጥታችኋል። ይህን እርግጠኛ ነኝ። እያንዳንዱ ሰው ለሚያደርገው ነገር ምን አለው? Criteria አለው፣ መመዘኛ ያወጣል። ቢፈቅድ እግዚአብሔር እንዲህ ቢሆንልኝ እያለ ማለት ነው። መመዘኛዎች አሉና ግን የሚገርመው ያለ መመዘኛ የተቀበለን እግዚአብሔር ብቻ ነው። ወገኖች ክብር ለጌታ ይሁን። እስቲ እግዚአብሔር ይመስገን በሉ። እግዚአብሔር ይባረክ። እስቲ በደንብ እግዚአብሔር ይመስገን በሉ። እንዳውም የእግዚአብሔር መመዘኛ የሚገርም ነው። እናንተ ሸክም የከበዳችሁ ወደ እኔ ኑ። ሰው ቢሆን ሸክሙን ሳይ ይፈራል፣ ይደነግጣል። እግዚአብሔር ግን የሚጋብዛቸው ሸክም የከበዳችሁ እናንተ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሎ እግዚአብሔር ተቀበለ። ወገኖች ተቀበለ። እኔና እናንተ ወደ እግዚአብሔር ቤት ስንመጣ ሰርተን ደክመን መልካም ባህሪ ኖሮን አስቆጥረን ሳይሆን እርሱ ቆጥሮልን። ክብር ለጌታ ይሁን። እስቲ አስቆጥሬ አይደለም በሉ፣ እግዚአብሔር ይባረክ። እስቲ ተቆጥሮልኝ ነው በሉ፣ ጌታ ይባረክ። ጽድቅ ሆኖ ተቆጠረላቸው ይላል እግዚአብሔር ቃል። ጽድቅ ሆኖ ስለተቆጠረልን ገባው። ለመጽደቅ ወገኖች ሆይ የምትደክሙ ሰዎች ተሳስታችኋል። ስለጸደቅን ነው የምንደክመው። ጌታ የተባረከ ይሁን። እግዚአብሔር ጽድቅ አድርጎ ቆጥሮ ስለተቀበለ ብንደክም ብናገለግሉ ምንችለውን ነገር በጌታ ቤት ስናደርግ ክብር አለው። ክብር ለእግዚአብሔር ይሁን። ከህሊና ወቀሳ እንወጣለን። እንዲህ ያደረገልን እግዚአብሔር ቸል ስንል ግን በጣም ወገኖች ውስጣችን ደስተኛ አይሆንም፣ እንረበሻለን፣ ሰላም አናገኝም፣ እረፍት አናገኝም። ነገር ግን እግዚአብሔር እንዲያደርግልን ብለን ሳይሆን ስላደረገልን ስለተቀበለን በእግዚአብሔር ፊት መድከም ይገባኛል። እኔ በጣም የሚከብደኝ በጣም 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 መልካም ሰው ማሳዘን ይከብደኛል። በጣም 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 ወድኝ የሚያከብረኝ በጣም በጣም ማሳዘን ይከብደኛል። የሚገርማችሁ ነው። ደግሞ በጣም የማከብረው ሰው ሲያሳዝን ሲጎዳኝ በጣም አዝናለሁ። ግን ደግሞ እንደው አይቼ በሩቅ የማውቀው ሰው ቢሰድበኝም በዛ ሰዓት ሰማኝ ይሆናል፣ ከዛ ረሳዋለሁ። አስቡ፣ በመስቀል ላይ የወደደን ጌታ ከዚህ የሚበልጥ ፍቅር የለም። በመስቀል ላይ ሕይወቱን ከመስጠት የበለጠ ሌላ ፍቅር የለም የተባለለት ጌታ እኔ ከነ ደካማ ባህሪ ከነ ክፋቴ የወደደን ጌታ ግን እንዴት ይሉኝታ አያስይዘኝም? ይሉኝታ አያስይዘኝም ወገኖቼ። እግዚአብሔር ብቻ ነው ያለ መመዘኛ እየተቀበለ ነው ቤቱ። ጌታ የተባረከ ይሁን። ጻድቅ ይላል እግዚአብሔር ቃል በእምነት በሕይወት ይኖራል ይላል። እስቲ በሉ ይህን ቃል፣ ጻድቅ በሉ፣ በእምነት በሕይወት ይኖራል በሉ። እስቲ በደንብ በሉ፣ ጻድቅ በሉ፣ በእምነት በሕይወት ይኖራል። እንዲህ ይልና ነገር ግን ይላል፣ ነገር ግን ወደኋላ በሚያፈገፍግ ነፍሴ ትጸየፋለች። ምክንያቱም በእምነት ከመኖር ይልቅ ሌላ አማራጮችን ፈልጎ ሸርተት ብሎ ላይ ነፍሴ ምን ትሆናለች ይላል፣ በጣም ትጸየፋለች ይላል ዕብራውያን ላይ ስታዩት። ከዛ ይቀጥልና እንደዚህ ይላል ዕብራውያን ጻፍ፣ እኔ ግን ይላል በእምነት በሕይወት ከሚኖሩቱ ነኝ እንጂ በማፈግፈግ ከሚጠፉቱ አይደለሁም ይላል። ይሄ ነገር በጣም ይገባችኋል። እስቲ ከእኔ ጋር እንደዚህ እንበል፣ ጌታ ይባረክ። እኔ ግን በሉት ወደኋላ በማፈግፈግ ከሚጠፉቱ ሳልሆን በሉት በማመን በሕይወት የሚኖር ሰው ነኝ በሉት። ወገኖች፣ አንዳንዴ እግዚአብሔር ቃላችንን ያከብራል። ጌታ የተባረከው አንደበታችንን ጌታ ያገዝፈዋል። ስለዚህ እንዲህ አይነት ነገር ነው። ባለፈው ሳምንት የተማርነውን ትምህርት ሲጀምር ምዕራፍ 6 ቁጥር 11 ላንብብ። 11፣ ጌታ ይባረክ። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ሰው ሆይ አንተ ግን ከዚህ ሁሉ ሽሽ። የእግዚአብሔር ሰው ሆይ አንተ ግን የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰውነትን የተቀበልነው ከማን ነው ብያቸዋለሁ? ከእግዚአብሔር ነው የተቀበልነው። Identity ያችን ነው ማለት ነው። ማንነታችን ነው ማለት ነው። ስለዚህ እግዚአብሔር ቃል የሚያበረታታን ማንነታችንን እንድንኖር ነው። ሰዎች አንዳንድ ጊዜ እኔ የእግዚአብሔር ሰው ነው ይላሉ፣ ግን የእግዚአብሔር ሰውነት ማንነት አይታይባቸውም። በአደራረጋቸው፣ በአኗኗራቸው፣ ወደ እግዚአብሔር በመሮጥ፣ እግዚአብሔርን በማገልገል፣ እግዚአብሔርን በማክበር፣ እግዚአብሔር ወገኖቼ ሆይ ሰጥቶን በሰጠን ስለሚጠይቀን ነው። ስለዚህ አንተ ግን የእግዚአብሔር ሰው ሆይ፣ አንቺ የእግዚአብሔር ሰው ነው። እስቲ አጠገባችሁ ዞር በሉና አንቺ የእግዚአብሔር ሰው በላት። ጌታ ይባረክ። ራሷን እኮ አልቆጠረች ምንም አይደለም በላት። ዞር በላችሁ አንቺ ግን የእግዚአብሔር ሰው ነው በላት። አንተ የእግዚአብሔር ሰው፣ እሱ ነው ዛሬ የማሳያችሁ። እግዚአብሔር ሰው በተለያየ ቦታ ተጠቅሷል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሁሉ ሽሽ። ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትንና ገርነትን ተከታተል። መልካሙን የእምነት ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከርህለትንና የተጠራህበትን የዘላለምን ሕይወት አጥብቀህ ያዝ። አንተ ግን የእግዚአብሔር ሰው። ባለፈው ጊዜ የተነጋገርነው የእግዚአብሔር ሰውነትን አግኝቶ የእግዚአብሔር ሰውነትን መንገድ ትቶ የሄዱ በሁለት ምክንያት ሰዎችን አሳይቻቸው ነበር። ትዝ ይላችኋል። ሁለት አይነት ሰዎች ምን ይላል መጽሐፍ ቅዱሳችን? እነዚህን ሁለቱን ቁጥር 10 ላይ ምክንያቱም የገንዘብን ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል። ስንቶቹ? አንዳንዶች። ምንድን ነው ያሳታቸው? የገንዘብ ፍቅር ራሳቸውን ወጉ ይላል። ጉጉት የተነሳ ከእምነት መንገድ ስተው ሄደዋል። ወገኖች፣ እግዚአብሔር የጠራቸውን ወደ ውጭ አያስወጣቸውም። እግዚአብሔር አይገፋቸውም። ሰዎች ግን ገፍቶ ራሳቸውን ማውጣት ይችላሉ። ሰዎች ግን ራሳቸውን ማራቅ ይችላሉ። ከዚህ መስመር ጠላት ሊያወጣን አይችልም። እግዚአብሔርም አያወጣንም። የምናወጣ ግን ራሳችን ነን። ይሄ መንገድ ወገኖች ሆይ የእግዚአብሔር ቃል ስነግረን ሁለት መንገድ አለ ይላል። ሰፊ መንገድ አለ፣ ማንም common ሰው የሚሄድበት እንደፈለጉ የሚኮንበት መንገድ አለ። ደግሞ ሌላ ጠባብ አለች ይላል። ያቺ ጠባብ ግን የምንድን ነች ይላል? የህይወት መንገድ ናት፣ መጨረሻዋም ህይወት ነው ይላል። ስለዚህ ወገኖች ሆይ ከዚህ መንገድ ውስጥ እነዚህ ሰዎች ምን አደረጉ ይላል? የገንዘብ ረሃብ፣ የገንዘብ ጥማት፣ ባለጠጋ የመሆን ጉጉት እሱን ወዶ መጽሐፍ ቅዱሳችን ያለው ሁለት ጌቶች አሉ፣ አንዱ ገንዘብ፣ አንዱ እግዚአብሔር ይላል። ሰው ገንዘብ በወደደ መጠን እግዚአብሔር በልቡ ይወጣል። ሰው እግዚአብሔርን ባገዘፈ ቁጥር ገንዘብን መጠቀሚያ ያደርጋል። ገንዘብን ዋና አያደርገውም። ስለዚህ እዚህ ጋር ስትመለከቱ እነዚህ ሰዎች ለጢሞቴዎስ ሲጻፍ አንዳንዶች እነሱ ገንዘብ ፍቅር ይዟቸው በገንዘብ ፍቅር ተነድፎ ራሳቸውን ወግቶ ከመንገዱ ምን ሆነዋል ይላል? ወጥተዋል። ይህን ነው ባለፈው ቆየንበት። ሁለተኛ ደግሞ ስትመለከቱ እንዴት ነው እነዚህ ሰዎች ከመንገድ የወጡት? ቁጥር 29 ላይ የመጨረሻ ቁጥር 28 ነው። ቁጥር 20 የመጨረሻ ቁጥሮቹ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 6 ትናንሽ ስኖች አልታያለች። ጢሞቴዎስ ሆይ በአደራ የተቀበልከውን ሁሉ ጠብቅ፣ እግዚአብሔርን ከማያስከብር ከከንቱ ልፍለፋና ለተቃውሞ በውሸት እውቀት ከተባለ፣ ተመልከቱ፣ በውሸት እውቀት ከተባለ ፍልስፍና ራቅ ይልና የዚህ አይነት እውቀት፣ የምን አይነት እውቀት? የውሸት እውቀት፣ በእግዚአብሔር ቃል ላይ ያልተደገፈ፣ ከልምምድ የሚመጡ፣ እግዚአብሔር ቃል approve የማያደርጋቸው እነዚህን ነገር ተሞልቶ እንዳውም ይላል የራሳቸውን አስተማሪ ያዘጋጃሉ፣ ጆሮአቸውን ያሳክካቸዋል፣ የእውነትን ቃል አይፈልጉትም። ስለዚህ በምን ተሞልቷል? የውሸት እውነት ስለተሞሉ በቀላሉ በንፋስ የሚወሰዱ ይሆናሉ ማለት ነው። ስለዚህ ነው በዚህ አይነት እውቀት አለን ሲሉ የነበሩ አንዳንዶች፣ አሁንም ተመልከቱ፣ እነዚህ ሰዎች እንግዲህ ምን ማለት ነው? ጌታን የተቀበሉ ናቸው። አንዳንዶች ይህን በማድረጋቸው ከእምነት መንገድ ስተው ሄደዋል። አሁንም የት ሄደዋል? ከእምነት መንገድ ስተው ሄደዋል። እነዚህ ሁለቱ ነገሮች፣ አንደኛ የገንዘብ ፍቅር፣ ሁለተኛ የውሸት እውቀት። ቅድም እንደተባለው መጽሐፍ ቅዱስ ማጥናት አይፈልጉም፣ ከሌላ መስማት አይፈልጉም። መጽሐፍ ቅዱስ holistic ኡን አያውቁትም። አንድ ጥቅስ ያወጡና እሷን ወርውሮ ክርስቲያን ይመስላሉ። ከዛ የተነሳ ይላል ከመንገዱ ራሳቸውን ወቅቶ አውጥቶታል። እግዚአብሔር ደግሞ ያለው የት ነው ብትሉት በመሪው ላይ ነው። እግዚአብሔር በቃሉ ላይ ነው። እግዚአብሔር የእግዚአብሔር በረከት ያለው በቃሉ ውስጥ ነው ያለው። ስለዚህ ወገኖች እግዚአብሔርን የሚያውቅ ሰው ቃሉን የሚወድ ሰው ነው። እነዚህ ሰዎች ግን የእግዚአብሔርን ቃል ሳይሆን የውሸት እውቀት የተሞሉ ናቸው። ከዚህ የተነሳ ከመንገዱ ርቀዋል ይልና እንግዲህ አራት ነገር የምነግራችሁ የእግዚአብሔር ሰው ግን የእግዚአብሔር ሰው አንተ ግን አንደኛ ሽሽ ይላል። ከምንድን ነው የሚሸሹ? ከገንዘብ ፍቅር ሽሽ፣ ተላቀቅ። ከውሸት እውቀት ተላቀቅ፣ ውጣ። ከውሸት እውቀት እንዴት ይወጣል? የእውነትን እውቀት በማግኘት ብቻ ነው። የእውነት እውቀት ደግሞ ምንድን ነው? የእግዚአብሔር ቃል ነው። እውነት የሚባለው ሁሉ አንጻራዊ ነው። Absolute truth አይደለም፣ relative truth ናቸው። Absolute truth የእግዚአብሔር ቃል ብቻ ነው። ስለዚህ ወገኖች ሰዎች ራሳቸው ተስማምቶ develop ያደረጉ እውነቶች አሉ። Develop ያደረጉ እንዲህ ብናደርግ እንዲህ እናደርጋለን ብሎ ራሳቸው ያወጡት። ነገር ግን absolute እውነት የሚባለው የቱ ብቻ ነው? የእግዚአብሔር የአምላካችን ቃል ብቻ ነው። ስለዚህ የውሸት እውነት ከሰው የሚርቀው ሰው ለእውነት እውቀት የሚገኝ ሲሆን ብቻ ነው። ስለዚህ አንተ ይላል ከነዚህ ምን አድርጋል? ሽሽ ይላል። ከዚህ ሽሽ ምን ይላል በእንግሊዝኛ? Flee ይላል። Flee የሆነ እኮ እንደ መፈንጠር አይነት ነገር ነው። Flee from such thing፣ ከእነዚህ ነገር ሽሽ። ምክንያቱም ወገኖች የገንዘብ ፍቅር አለባቸው ሰዎች ምልክታቸው ባለፈው ጥቂት ላሳያችሁ ሞክሬ ነበር። ፍቅር የተያዙ በገንዘብ የተያዙ ወግ ጠዋትና ማታ ገንዘብ ገንዘብ በተባለ ቦታ ላይ ሁሉ ይገኛሉ፣ ለእግዚአብሔር ግን አይገኙም። ምክንያቶችን ያቀርባሉ። ከዚህ የተነሳ ሳያውቁ ራሳቸውን ወግቶ ጥለዋል። አንተ ግን እግዚአብሔር ሰው ከዚህ ሽሽ። እስቲ አጠገባችሁ ያለው ከዚህ ሽሽ በሉት። ጌታ ይባላል። እስቲ ገንዘብ መልካም ነው በሉት። ገንዘብ መጠቀማ ነው በሉት። ነገር ግን ፍቅር አይያዝም በሉት። ከገንዘብ ፍቅር አይኖረኝም በሉት። ልቤን የወረሰ እግዚአብሔር ነው በሉ። ጌታ ይባረክ። የፍቅር ከፍቅር ገንዘብ ሽሽ በሉት። እግዚአብሔር ይመስገን። እስቲ ሽሽ በሉ ወገኖች። ይሄ የዚህ ሀገር ከባድ በሽታ ነው። በጣም ከባድ በሽታ። ብዙዎቹ ከተማው ስትራመዱ ስትንቀሳቀሱ ከቤተሰብ ክርስቲያን እና የት ነው ያለው? እንዴት ነው ያለው? የክርስቲያን የሚወረስ ክርስትና የለም። ከቤተሰብ የሚወረስ ልጆችን እላችኋለሁ፣ ጌታን ታውቃላችሁ፣ ከኔ አይደለም የምትወርሱ፣ ይገባችኋል እላችኋለሁ። አለበለዚያ ተልካሻ ትውልድ ምድር ላይ እንጥላለን ወገኖች። አባቶቻችንን ተመልከቱ እንዴት እንደነበሩ፣ በገጠር ሆነው እንዴት ያደርጉ እንደነበረ። አባቴ እናቴ ክርስቲያን ከሆኑ ያ መንፈስ ነው። እንደ ጢሞቴዎስ እንደገባበት በአሃቲ ነበረ ይላል፣ በእናት ውስጥ ነበረ ያ እምነት ይላል። ያን እምነት እየናፍቃለሁ በእንባ ላይ እፈልጋለሁ ይለዋል ጳውሎስ ለጢሞቴዎስ። ምክንያቱም ያ መንፈስ ዝም ብሎ አባቴ እናቴ እንዲህ አይደለም የምለው፣ ያ የነበረው በአንተ ውስጥ ደግሞ አለ ይለዋል። ጌታ የተባረከው። ስለዚህ እስቲ ሽሽ በሉ፣ ጌታ ይባላል። እስቲ ሽሽ በሉት፣ ግድ የለም ማስመለጥ ጥሩ ነው። አንዳንዱ ነካ አድርጉትና ሽሽ በሉት፣ እግዚአብሔር ይባላል። ከገንዘብ ፍቅር ሽሽ በሉት፣ ጌታ ይባላል። የገንዘብ ሱስ እንዳይዝ ሽሽ በሉት፣ እግዚአብሔር ይባላል። እግዚአብሔር የሰጠነው ገንዘብ resource መጠቀም እንጂ ፍቅር ሊይዘን አይገባም። ወገኖች ስንቶቻችን እግዚአብሔር እየፈለገን አንዳንዴ የሆነ ነገር ነድፎ ከመንገዱ ያወጣል። ዋናውን ነገር ትተን ተከታዩን ነገር እየተከተልን ወንድሞቼና እህቶቼ ዛሬ እግዚአብሔር ይለናል። ይኸው ሳያውቁ የሚያጠምድ ነገር አለ። እሱም ደግሞ ገንዘብ ነው። ስለዚህ ከገንዘብ ፍቅር ሽሽ፣ ከገንዘብ ፍቅር ሽሽ። ደግሞ ውሸት እንደ wave ይዞ የሚሄደው መንፈሳዊ ያልሆነ መንፈሳዊ አስመስሎ የሚያሳይ እውቀት የሌለበት ነፍስ እውቀት እንዳይኖርባት የሌለባት እንዳትሆን መልካም አይደለም። እውቀት የሌለባት እንዳትሆን እውቀት የማይኖረው መቼ ነው? የውሸት ነው። የውሸት እውቀት፣ የውሸት ቢዝነስ ሆነ እግዚአብሔር ቃል approve የማያደርገው። በእግዚአብሔር ቃል ጠቅሳችሁ በእውነት እያመዛዘናችሁ እየጠቀሳችሁ ብትማሩ ተቀባይነት የሌለው ያ መንግስት ሰማያት አያስገባው ወንድሞቼና እህቶቼ። ስለዚህ ከዚህ ሽሽ። እስቲ መጽሐፍ ቅዱሳችሁን ከፍ አድርጉ። ጌታ የተባረከ ይሁን። ይህ ቃል በሉ ጌታ ይባረክ። የህይወት ቃል ነው በሉት። የፈውስ ቃል ነው በሉት። ነፃ የሚያወጣ ቃል ነው በሉት። በእርሱ በህይወት እኖራለሁ በሉት። እስቲ ቃሉን እወደዋለሁ በሉት። ቃሉን እመገበዋለሁ በሉት። እስቲ ቃሉን አጠናለሁ በሉት። እምነታችሁ ይሁንላችሁ። ቃሉን እመገበዋለሁ። በዚህ ቃል ውስጥ ምን አለ ወገኖቼ? ፈውስ አለ። መጽሐፍ ቅዱስ እየተጠና ሰው ሲፈወሱን አይቼ አውቃለሁ። ማንም ሳይጸልይላቸው የእግዚአብሔር ቃል ውስጥ ጠልቆ ሲገቡ ፈውስ ይሆናል። ጌታ የተባረከ ይሁን። ስለዚህ ወገኖቼ ሆይ ከዚህ ሽሽ እንዳመልጥ።
መንግስቱ የሚያስገባ ቃል ነው ይሄ። የነፍስ እንጀራ ነው ይሄ። ነፍሳችን ከስታ ገንዘብ አግኝተን ምግብ አማርጠን ብንበላ ያስታውቃል። ምን ያደርግብናል ወገኖች? ምን ያደርግልናል? ስለዚህ ከዚህ ሽሽ። Run away from it ነው የምለው በእንግሊዝኛ። Run away። የሚገርማችሁ ነገር የሆነ ነገር ሲመጣባችሁ ቀስ ብላችሁ ለማምለጥ አይደለም። ይሄ ነገር እንደማይጠቅም ሽሽ፣ run፣ flee፣ ዝለል። ከዛ ከገንዘብ ፍቅር ሽሽ። ለምንድን ነው? ጌታ ነው፣ ጌታ ነው። ሁለት ጌቶች ሲባል አንዳንዶች መጽሐፍ ቅዱስ የማያጠኑ አሁን ላያውቁ ይችላሉ። ሁለት ጌታ፣ አንደኛው ሰይጣን ይመስላቸዋል። አይደለም። መጽሐፍ ቅዱስ አለ። ሰይጣን የሚጠቀመው ገንዘብን ነው። ስለዚህ ለሁለት ጌቶች መገዛት አይቻልም። ወይ አንዱን ይቀርባሉ፣ ሌላውን ይርቃሉ። ሁለቱም መቅረብ balance አይቻልም። ልጃችን መጣና እንዳንተ መሀላችን ይገባና እጁን ዘረጋል እንዲህ ጋርና አንቺም እዚህ ጋር ተኛ፣ አንተም እዚህ ጋር ተኛ ይላል። ትንሽ ጊዜ ነው ግን አይችልም። ምክንያቱም እጁ ይደክማል እና ወደ አንዱ ይዞራል እና አሁን ወደ አንዱ ከዞረ ያሳዝን መስለውና አይ አንቺንም ወድሻለሁ አንተንም ወድሃለሁ ይላል። አይቻልም። በመሀል አሁን አይቻልም። ወይ አንዱን ይጠላል ወይ ደግሞ ሌላውን ይወዳል ይላል። ይሄ ነው መጽሐፍ ቅዱስ የሚለን። እዛ ማቴዎስ ሄዳችሁ ተመልከቱ። አንዱን ይቀርባል ወይ ሌላኛውን ይርቃል። ማንን? ገንዘብና እግዚአብሔርን አወዳድረው፣ አወዳድረው። ስለዚህ ወገኖቼ ሆይ በእጃችን ያለው ገንዘብ እኔና እናንተ እንደ መጠቀሚያ ነገር ካላየነው በስተቀር ጌታ ሆኖ ይገኛል። ያባክነናል፣ ጊዜያችንን እንበላል፣ ኑሯችንን እንበላል። ካጣን ደግሞ እረፍት እናጣለን፣ እንታመማለን። እኔ ትዝ ይለኛል ጌታን ከማወቄ በፊት ገንዘብ ኪስ ውስጥ ከሌለ literally ያመኝ ነበር። ይሄ እውነቱን ነው የምላችሁ፣ ለመዋሸት ለማጣፈጥ አይደለም። Literally ያመኝ ነበር። ይገርማችኋል። በቃ የሆነች ነገር ቢያንስ ክሽ ክሽ የምትል እዚህ ጋር መኖር አለባት። በቃ ያመኛል። ይሄ ምን ማለት ነው ወገኖች? አምላኬ ማን ነበር ማለት ነው? ገንዘብ ማለት ነው። ገንዘብ ከሌለ የሚያማችሁ ከሆነ ማን ነው ሌላ? አምላክ እሱ ሆኗል ማለት ነው። ገንዘብ ሲኖራችሁ ደግሞ እንዴት እንደሚጠቀሙ ብታውቁ ደግሞ መልካም ነው። በጣም በጣም ድንቅ ነው። ገንዘብ እግዚአብሔር የሚሰጠው resource ነው። ነገር ግን ጣዖት የሚያደርገው ማን ነው? ሰው ነው። በልቡ የሚሰጠው ስፍራ። ይሄ ገንዘብ መጠቀሚያ እግዚአብሔር የሰጠን ገንዘቡን አይደለም፣ እግዚአብሔርን አመሰግናለሁ ሲባል እስቲ እግዚአብሔር ይመስገን በሉ። ጌታ ይባረክ። እስቲ እግዚአብሔር ይመስገን በሉ። ገንዘብ የሰጠኝ እግዚአብሔር ይመስገን በሉ። ሀብት የሰጠሽ እግዚአብሔር ይመስገን። መኖሪያ የሰጠሽ እግዚአብሔር ይመስገን። የሚነዳ መኪና የሰጠሽ እግዚአብሔር ይመስገን። ነገር ግን እየነዳን እግዚአብሔርን ከረሳን፣ በባዶ እግር እየሄድን በአቧራ ስናመልክ የነበረውን እግዚአብሔር ከቤት ተነስተን ጫማችን አድርገን በመኪና መምጣት ቢያቅተን፣ ወንድሞቼና እህቶቼ፣ እኔ እውነት ልንገራችሁ፣ ታናሽ ወንድማችሁ አገልጋያችሁ ጣዖት ነው። ጣዖት። ለእግዚአብሔር ነገር ቅድሚያ የማይሰጥ ሰው ጣዖት ሆኖበታል። ስለዚህ ከዚህ ሽሽ፣ ከገንዘብ ፍቅር ሽሽ፣ ከውሸት እውቀት ሽሽ፣ ከእምነት መንገድ ሳያስት flee፣ ዝለል፣ አምልጦ አምልጦ። እግዚአብሔር እኮ የማይሰራ ልሰራ የማይወድ አይብላ ይላል። ስራ መቃወም እኮ አይደለም ወቁ። ተሰርቶ ከተገኘ በኋላ ከእግዚአብሔር ነገር የሚያጎለን ከሆነ ምን ሆኗል? ስፍራውን ተክተዋል ማለት ነው። ስፍራውን ተክተዋል ማለት ነው። መንገዱን ትቶ ከሚያስከድ ነገር ሽሽ። ብዙ ሰዎች ለእግዚአብሔር የነበራቸውን commitment እያወረዱ እየጣሉ፣ ነገር ግን የሚሰጠው reason የተለየ ነው። ልንገራችሁ፣ መጽሐፉ በግልጽ ነው የሚነግረን። ከዛ እንዲህ ብሎ ይናገራል። በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ይላል። እዛ ቁጥር 17 ላይ ምዕራፍ 6፣ በዚህ ዓለም ባለጠጎች የሆኑ ሰዎች እንዳይታበዩ ደስ እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው። ምን እያላቸው ነው? እሱ አጠገባቸው ዞር በሉና አንተ ሰው በሉት፣ ጌታ ይባረክ። በእግዚአብሔር እንጂ በገንዘብ ተስፋ እንዳታደርግ በሉ። እዘዝ እኮ ነው አለ። አንተ እስቲ አዛለሁ በሉ፣ ጌታ ይባረክ። ምን አለበት ወንድምን አዘህ ብታድነው? ጌታ የተባረከ ነው። ጌታ የተመሰገነ ነው። እዘዘው ይላል። እዘዛቸው። አሁን ቆመ አዝዣቸዋለሁ በቃ ብላችሁ አሁን ይችን ቃል ይዛችሁ ምን ትላላችሁ እናንተ? አይ እውነት በሉ እንጂ አዛቸዋለሁ፣ አዛቸዋለሁ። ይሄንን ከፍቅር ከመነደፍ እንድትድኑ አያስፈልጋችሁም። ንገራቸው፣ እዘዛቸው መልካም እንዲሰሩ ቸሮችና ለማካፈል ፈቃደኞች የሆኑ እንጂ እንዲሆኑ እዘዛቸው። ቤተክርስቲያን ውስጥ ተቀምጦ ሰዎች ማካፈልን የማያውቁ አሉ። የሚገርም የሆነ ነገር ደረሰ እንዲህ ሲባል ያው እነሱ አምላኮች ናቸው፣ ግን አይሰጡም። የሚገርም ይሄ እዚህ ብቻ አይደለም ያየሁትም ነው፣ በነበርኩበትም ያየሁት። እግዚአብሔር ደግሞ ሰጪዎቹን እየባረካቸው ከፍ እያረጋቸው፣ ሰው ደግሞ በተለይ በሕይወታቸው ስለዘሩ ነገ ሰው ሀብት ይሆንላቸዋል ተመልሶ። ወገኖች የ kangaroo spirit ከኛ የራቀ ይሁን በኢየሱስ ስም። እስቲ የ kangaroo spirit በሉ፣ ጌታ ይባረክ። እስቲ የተመታ ይሁን በሉ። ምን አለባችሁ እናንተ እኮ አይደለም በሉ። እስቲ የ kangaroo spirit በሉ፣ ጌታ ይባረክ። እስቲ የተመታ ይሁን በሉ። ካንጋሮ አውስትራሊያ ነው የምትኖረው እና አውስትራሊያ በሄድኩ ጊዜ ገና ከመግባታችሁ በፊት እንትን ይሰጧችኋል። ይሄ የሆነ ለእነሱ ምግብ የሚሆን አለበለዚያ አትጠጉ። ሮጦ መጣ። ከያዛችሁ በጌታ ቤት በቃ እንዲህ ብሎ ነው፣ እዚህ ደብቆ ነው እጁን የሚመጣ። እንዲህ እንዲህ ያለ መጣና ልክ ስትደርሱ ያወጣል እጁ። ካንጋሮ ነው። Kangaroo spirit መስጠትን መቀበልን ብቻ kangaroo spirit። የሚገርመው ሌላ ጊዜ ስታዩት እጅ እኮ የለውም ሰው እንዲህ ጋር እዚህ ጋር ስሯል። ልክ አሁን እናንተ ስትመጡ፣ ምክንያቱም ሰው ሁሉ አስለምዷል፣ መግባት አይችልም ካልሰጠ። ስለዚህ ልክ ካንጋሮ ስትመጡ የመጀመሪያ እናንተ ደርስና ይላል፣ በሁለቱ እግር ይህችን ውስጥ ደብቆ ከዛ ይደርስና ይላል፣ ካልሰጣችሁ ጋ ነው የሚያደርጋችሁ። አያችሁ፣ እንዲህ አይነት መንፈስ ከኛ የራቀ ይሁን። እስቲ የካንጋሮ መንፈስ በሉ ከቤተ ክርስቲያን የራቀ ይሁን በሉ። እግዚአብሔር ሁለት እጅ ሰጥቶን እኛ ደብቀን እዚህ ጋር ነው። በጌታ በኢየሱስ ክርስቶስ በዚህ ጋር እንቀበላለን፣ በዚህ ጋር ደግሞ እንሰጣለን። ጌታ ይባረክ። ስለዚህ ወንድሞቼና እህቶቼ ለማትረፍ ከፈለጋችሁ፣ እንድትሰፉ ከፈለጋችሁ የሰጪነት spirit በጣም አስፈላጊ፣ በጣም በጣም። ይሄ ስለ መስጠት የሚገርማችሁ ቤታችሁ በቤተ ክርስቲያን በጣም ጥቂት ሰዎች አሉ። ታማኝ ታማኝ፣ ዝማሪያቸው፣ ስጦታቸውም ጸሎታቸውም እኩል የሆነ ጥቂት ሰዎች አሉ። ከዛ ውጭ ግን በመስጠት ላይ ጥያቄ አለ ብሎ ደግሞ አሉ። ሌላ ጊዜ እኮ በመዘመር ይዘምራሉ። ምን ይላሉ? የውጭ በቃ የሚያወጡት ነገር አለ። አንድ እሱ አይሆንም። እግዚአብሔር በሁሉም ነው። ክብር ለጌታ ይሁን። እግዚአብሔር ሰርተን እንድናገኝ አቅም ሲሰጠን ወገኖች፣ ወንድሞቼና እህቶቼ ግን መጠቀም አናድርጉ። እግዚአብሔር ጨምሮ የሚሰጠንም ከዚህ የተነሳ ነው። አጠገባችን ያዘነ ያጣ ቢኖርም ደግሞ መከፋፈል፣ መስጠት፣ ቸሮች መሆን፣ ወደ ሌላ መጠቆም አያስፈልግም። አንዳንድ ጊዜ ሰዎች በቃ ወደ ሌላ ነው የሚጠቁሙት። እነ እከሌ ነው። አንተስ? አንድ ጊዜ የሚገርማችሁ ነገር ቆይቷል። ተማሪ እያለሁ $130 ቀርቅዬ አስቀምጬ ነበር ሻንጣዬ ውስጥ እና ለ graduation ሆኖኛል ብዬ ደብቄ ነው አስቀምጠው። ከዛ አብረን የምናገለግል ወንጌላዊ በጣም በቃ እሱ ልጆች አሉ፣ ሚስት አሉ፣ እኔ ያኔ ሚስትም አልነበረኝም። ከዛ ከ church ስንወጣ ብቻውን ነው መጣ። ለምን ብቻውን? በጣም ጌታ የተሰጡ ቤተሰብ ናቸው ከልጅነታቸው። እና ብቻውን ነው መጣ እና በጣም አዝኗል። ሳይ ምን ሆነ ነው ስል ደግሞ አጋጣሚ አንድ ትምህርት ቤትም አብረን ነበር፣ አብረን የምናገለግለው ደግሞ እንማራለን። ምን ሆነ ነው ስል ወዴት እንደሚሄድ አላውቅም አለ። ምን ሆነ ነው? እንደ እከሌ እኮ የሉም አይተሃል፣ ዛሬ ብቻዬን ነው መጣሁ አለኝ። የት ሄዶ ነው አንተ? እውነት ብዙ ህዝብ ስለነበረ እኔ አላስተዋልኩም። የት ሄዱ ታዲያ የት ሄዱ ስለው አይ ዛሬ እኮ የምንኖርበት ቤት ቤት ኪራይ አጥተን ውጡ ብሎ ለመጨረሻ ማስጠንቀቂያ ዛሬ ነውና እቃውን ሲወረውሩ ልጆችን ሲወረውሩ ከማየት ቆሜ ከማየት ብዬ ነው መጣሁ። በጣም አዘንኩ እና ምን አለበት እንዲህ በረዱ ምናምን የሚል መጣ ውስጥ፣ እነ እከሌ ብረዱ፣ እነ እከሌ ብረዱ፣ እነ እከሌ ብረዱ። በኋላ ብዬ አይዞህ እንጸልያለን እከሌዬ ብዬ ልክ ቻው ብዬ ስለየው ውስጤ ልብ ትርታ ልብ ከውስጣችሁ ሊወጣ እንደሆነ ነገር ተሰማኝ። ዱ ምን አድርጌ ምን ሆኜ ነው ስል ግራ ገባኝ። እሱም እዛ እንትን ላይ ቆሟል፣ እኔም ሌላ ቦታ ጋር ቆሜ ነው ልንሳፈር ውስጤ ዱ ዱ ዱ ይላል። እኔ ወደ ለካ የሚገርማችሁ ነገር ልክ ውስጤን ሳደምጠው እዛ ቀርቅሬ አስቀምጠ ምን ነገር አንዳንዶች እኮ እግዚአብሔር ስንቱ ነው ቀርቅሬ አስቀምጠ ይልሃል፣ ግን አንተ አትሰማም። ቀርቅሬ አስቀምጠ፣ ስለዚህ አንተ ትጸልያለህ፣ ስማኝ ትላለህ፣ አይሰማም። ቀርቅሬ አስቀምጠ እንደዚህ እንዴት ይሆናል? እግዚአብሔር አጠገብ የሚሞት ሰው ካለ ቅድሚያ እሱ ነው። ስለዚህ የሚገርማችሁ ነገር እንደዚህ አፌ እንደወጣ እዙ አሉ ጮኬ ልክ ጮኬ እሱ ወደ እኔ ዞር ሲል ውስጤ ርፍ። ይሄን የምላችሁ በእግዚአብሔር ስም ነው፣ ሳልዋሽ ነው የምነግራችሁ። ውስጤ ርፍ አለ። የሚገርማችሁ ከዛ ተነ ና ምናምን አልኩት። ምን ነው አለ። ና እንሂድ አሁን ከእኔ ጋር አልኩት። የት ነው? አይ የሆነ ነገር አለች እኔ ጋር ልሰጥ። አንተ ከየት አምጥተህ? አይ እኔ አለኝ ልሰጥህ እኮ ነው። የሚገርማችሁ እኔ ያለኝ 100 ምናምን ነው። 100 ምናምን ያን ጊዜ እሱ 6,000 ነው የሚፈልገው ቤት ለመክፈል፣ እኔ ደግሞ ወደ 8,000 ነው የሚሆነው ሲዘረዘር አለ አልኩት። ወስጄ ሰጠሁት። ልነግራችሁ አልችልም። የተሰማኝ ሞገስ፣ የተሰማኝ ደስታ፣ አቤት መስጠት ስንለማመደው እንዴት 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 ክብር መሰላችሁ! እንዴት ወይታችሁ ይጨምራል መሰላችሁ! ከዛ ልጁ ሄዶ ያንን ከፈለ፣ አዳንከኝ። የሚገርም መጨረሻ እኔ በራሴ ቤት ይዤ ከትምህርት ቤት ቤት ሲይዝ ያቋቋመኝ ያ ልጅ ነው። ገርማችሁ እግዚአብሔር በሱ ተጠቀመበት። ያን ጊዜ እንደ ካንጋሮ እዚህ ጋር ደብቄ ጌታ ረዳል ብዬ ብሄድ እዚህ ጋር ማን ነበር የሚረዳኝ? እግዚአብሔር እሱን አስነሳልኝ። ክብር ለጌታ ይሁን። እስቲ አጠገባችሁ ያለውን ሰው ጌታ ይባረክ። እግዚአብሔር በወንድሜ ላይ የምታደርገው ይባርካል። እውቁ ገንዘብ መስጠት ብቻ አይደለም፣ እሱ አይዞ ማለት፣ አይዞሽ የት ጠፋሽ ማለት፣ አንዳንዴ እኮ ነው፣ እስቲ ስንቶቻችሁ የስንት ሰው ስልክ አላችሁ ብላችሁ እዚህ ጋር መካከል አሁን ብዙዎች የላችሁ። እኔ አንድ ቀን ብቀር እረፍት ልታሳጡኝ ይገባል። ደውል፣ የት ሄደህ ነው? የት ሄደሽ ነው? ይሄ ነው ክርስትና፣ ይሄ ነው ወንድማማችነት። ምን ሆነሽ ነው? ለነገሩ እኮ መደወል ብቻ አይደለም ማንሳትም የማይፈልጉ አሉ። እኔ አንዳንዶችን አሁን ሰልችቶኝ እየተውኩ ነው። እንዴ በዛ ሰዓት ካልቻለ በኋላ እንዴት አትደውልም? እኔ አለሙ ቤቴ ምን እሰራለሁ? ለአንተ የደወልኩት እኮ ምን አድርጌ ነው? ስለፈለግኩ እኮ ነው፣ ስለወደድኩ እኮ ነው ደውል ፈልጌ እኮ ነው የምደውል። እንዴ እስቲ ዞር በሉና አንተ እኮ የምፈልገው ፈልጎ ነው በሉት። የሚደውለው እሱ ፈልጎ ነው። አይደለም እናንተ ቅኖች እንደሆናችሁ ማውቃለሁ። በደንብ ነካቱና ፈልጎ ነው እኮ የደወለልህ በሉት። ባትደውልም አንሳ በሉት። እግዚአብሔር ይባርክ። አንዳንድ ከሌላችን እንማር እንጂ ምን አለበት ወገኖች? እንዴ ሰው ስናጣ እንፈልግ እንጂ አንዳንዴ ሲያጠፋ ብቻ መጥረቢያ የምናነሳበት ከሆነ ይሄ ክርስትና ሳይሆን ምንድን ነው? Investigator፣ ፖሊስ፣ criminal investigator ነው የሚባለው። ሲያጠፉ ብቻ ሰዎች ላይ መናገር፣ ሰው ሲደግ ሌላ ሲሆን ደግሞ አለመፈለግ። ወገኖች፣ ወንድሞቼ እና እህቶቼ አጠገባችሁ ያለው ንኩና ከዚህ ቀን ጀምሮ በሉት፣ ጌታ ይባረክ። አትሉማ? እስቲ እፈልግሻለሁ በሉት። እስቲ እፈልግሃለሁ በሉት። እኔ እያየሁ አትጠፋም በሉት። ጌታ ይባረክ። አውሬ አያገኝህም በሉት። አረ በደንብ በሉት። አውሬ አያገኝሽም በሉት። እግዚአብሔር እኔን ነው ጌታ ያስነሳል። ዛሬ መልአክ አይልክም እግዚአብሔር። አንቺን ነው እግዚአብሔር፣ አንተን ነው እግዚአብሔር። መልአክ አትጠብቁ። አንዳንዶች መልአክ ይውረድ ላክልን። አንተ መች ተልከህ ነው መልአክ መጣ? እግዚአብሔር አንተን ልኳል። ስለዚህ ምን ይላል ወገኖቼ? ከዚህ ሽሽ፣ ከራስ ወዳድነት ሽሽ። እኔ እኔ ብላ ብቻ ማለት እንደ ካንጋሮ spirit picture ኡን አጥፉ። ከእኔ ሽሽ። የእግዚአብሔር ነገር ይገርማችኋል። ሽሽ ብሎ ደግሞ አይተውም። እዛ ጋር ምን ይላችኋል? ተከታተል ይላል። እዚህ ጋር ያለው የሚጎዳህን ነገር ከመንገዱ የሚያስወጣ ሽሽ። ደግሞ እዚህ ጋር ምን አድርግ ይላል? ተከታተል። ሁለተኛ ተከታተል እንዲህ ይላል፣ ትዕግስትን ሽሽ ይልና ጽድቅን፣ እውነተኛ መንፈሳዊነትን፣ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትንና ገርነትን ተከታተል። ተከተል አይደለም፣ it's a continuous process። ተከታተል። አንድ ወቅት ጣራ ላይ ደርሶ መንፈሳዊ ያለው ተብሎ ሌላ ጊዜ ደግሞ በእግዚአብሔር ቤት ውስጥ አለመኖር። እንዲህ አይነት መንፈሳዊነት የለውም እግዚአብሔር። መንፈሳዊነት መገለጫችን እግዚአብሔር ቤት ነው። ውበታችን እግዚአብሔር ቤት ነው። የተሰጠን ጸጋ የምናካፍልበት እግዚአብሔር ቤት ውስጥ ነው። ወገኖቼ ካልተማርን ካልገባን የምንማረው ከወንድሞቻችን ከእህቶቻችን ነው። ስለዚህ ወንድሞቼ ከዚህኛው ሽሽ ያጠፋል ይላል፣ ይሄኛውን ደግሞ ተከተለው። ተከተል የሚለውን ቃል pursue ይላል። ይሄ ጠላት ይሄ ድሮ ወታደር ቤት ሆኜ የሆነ ግዳጅ ይሰጣል። Pursue አድርግ እስክታገኘው ድረስ pursue አድርግ ማለት ዘልቀህ ሂድ። ምንም ነገር በፊት ይኑር ውስጥ ገብተህ ሂድ። በሆነ challenge አትቁም፣ ግባ እስክታገኘው ድረስ ነው። Pursue somebody ወይም something ማለት ነው። አንዳንድ ወገኖች ሆይ በእውነት እግዚአብሔር ከዘላለም በረከቱ በጭልፋ ነው እኛ ጋር ደረሰ። ገና ገና እኮ አልገባንም ወደ ውስጥ። ስለዚህ በድህነታችን ብቻ ረክተን በእግዚአብሔር ፊት ማደግን አለመመኘት፣ የእግዚአብሔርን ቃል አለማወቅ፣ አለመፈለግ፣ አለመጸለይ፣ ወገኖች ለእግዚአብሔር አለማምለክ፣ እግዚአብሔርን አለመዘመር በውስጣችን የተቀመጠ ገና እኮ አልደረስንበትም። ገና እኮ ነው ወገኖች። ይህ ጉባኤ በረሃብ ቢሞላ በኢየሱስ ስም ይህ ስፍራ ይሞላል። እስቲ ረሃብ በእኛ ላይ ይውደቅ በሉ፣ ጌታ ይባረክ። እስቲ ረሃብ ይውደቅ በጌታ በኢየሱስ። መንፈሳዊ ረሃብ፣ የጽድቅ ረሃብ፣ የፍቅር ረሃብ፣ የመፈላለግ ረሃብ፣ የአንድነት ረሃብ በዚህ ጉባኤ ላይ በኢየሱስ ስም ይውደቅ። የኔ መሻት ይሄ ነው ወገኖች። አንድ ወቅት ስላሳዘነችኝ ጠልፌ እጥላለሁ አይደለም፣ no አይደለም። በፍቅር በኢየሱስ ስም ተከታተለው ይላል። ተከታተላት፣ ለክፋት አይደለም፣ ለፍቅር ተከታተላት፣ ለመመለስ ተከታተላት፣ ለማበርታት ተከታተላት። ግድ የለም ክፉ ነገር እየተደረገብህ፣ አንተ ግን የእግዚአብሔር ሰውነት ውጤቱ ይሄ ነውና፣ አንተ ግን እግዚአብሔር ሰው ነው፣ ተከታተል። ኡፍ፣ አቤት አቤት! Pursue አድርግ ይላል። Pursue አድርግ። ከዛ ምን አለ? Follow ይላል። Continue, proceed, go after, run after, chase after። እንደሱ ነው የምለው ትርጉም። እሺ በቃ chase አድርጉ። በቃ ምኑን ነው የምታደርጉ? መንፈሳዊነትን ተከታተሉ። እንዴት ነው የምንከታተለው? አንደኛ ጢሞቴዎስ ላይ ምዕራፍ 4 ስትመለከቱ ቁጥር 6 እና እስከ 8 ስናይ የእግዚአብሔር ቃል እንደዚህ ይላል። ቁጥር 6፣ ምዕራፍ 4 ቁጥር 6 እስከ 8፣ ይህን ትእዛዝ ለወንድሞች ብታሳስብ በእምነት ቃልና በተቀበልከው መልካም ትምህርት ጸንተህ በክርስቶስ ኢየሱስ በጎ አገልግሎት ትሆናለህ ይላል። እቺ ነገር ምንድን ነው? ቁጥር 6፣ ቁጥር 6 ማን ነው የሚያነብልን? ቁጥር 6፣ ቁጥር 6።
አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ከእኔ ጋር የተከታተላችሁ ነበር። ምዕራፍ 4 ቁጥር 6 ማን ነው የሚያነብልኝ? አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እና 8 ማን ነው ፈጣን ሰው የሚያነብልኝ? እሺ ወሰ።
ስለዚህ ወንድሞች ብታሳስብ በእምነትና በተከተልኸው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ቁጥር 8።
እሺ ቀጥል። 7 እንቀጥል።
Okay። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርንም ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል።
አሜን። ተባረክ፣ ተባረክ። ከዚህም ይልቅ ይላል ይሄኛው ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። ወገኖቼ ብዙ ጊዜ መንፈሳዊ ነገር የሚወድቀው ቤተክርስቲያን ጋር ሳይሆን እኛ ጋር ደርሶ ነው የሚወድቀው። ለሚነገሩ ነገር ቸልተኞች ስንሆን፣ ጸሎት ሲባል የተለመዱ ጥቂት ሰዎች ትጉዎች ናቸው። ሌሎቻችንስ passive ነን፣ active ኦች አይደለም። እግዚአብሔርን ለመፈለግ ሰው ኃላፊ ከሆነ እግዚአብሔርን እየተከታተለ ነው ያለ፣ አደገኛ ነው። የእግዚአብሔርን ቃል ለማጥናት passive ሆኖ የሚመላለስ ከሆነ እውነት እየተከታተለ ነው። የሚያገኘው ነገር ሁሉ ይወስደዋል። የኔና የእናንተ መንፈሳዊ ጉልበት ያለው በእነዚህ ልምምድ ላይ። ይገርማችኋል። አንዳንድ ጊዜ ጠዋት ስፖርት እንሰራለን እና በምሰራበት ጊዜ ይገርማችሁ የአስተሳሰብ ጡንቻ ሁሉ ይመጣል። ተው ሌላ ቀርቶ የሆነ ገለል ይላል የሆነ ነገር በቃ እግሮቼ ሁሉ በጣም የሚገርማችሁ ሮጥ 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 ያሰኘኛል። ስለማመድ ነው፣ exercise ሳደርግ ነው። ከዛ ውጭ ግን የሚገርማችሁ ጠዋት ጠዋት ሁሉ በቃ ይዘኛል። ቁርጥማት ቁርጥማት ከየት መጣ? እኔ መቼ ሸመገልኩ? ግን ምንድን ነው ቁርጥማት? ለካ መነቃነቅ ይፈልጋል ሰውነታችን። የዚህ ሀገር 90 ዓመቶችን አታያቸውም እንዴ? ሲካዳክሩ ነው የምትለው በጠራራ ፀሐይ ነው። እኛ ደግሞ በቃ እንስቅባቸዋለን። እነሱ ግን ከኛ በለጠ መሆኑ እነሱ ናቸው። እነዚህ ወደ ሩቅ ምስራቆች ስትመለከቱ የሚገርም ነገር አሁን ለጤንነታችን ምርምር ያወጣው 80% ስፖርትና ምግብ ነው። ሕክምና በጣም ቢጠቅም 20% ነው። እኛ ይህን ስለማደረግ ከሞት በኋላ ሐኪም ቤት ስንሄድ በቃ እንሄዳለን። ስለዚህ ወንድሞች መንፈሳዊ ነገር እንዲህ ነው። ስጋዊ ቶሎ ስለሚሰማ ነው። እስከሚያልበን ሐሙስ ሐሙስ ጠዋት ከወንጌል አሰፋ ጋር እንትን እንጫወታለን። ብዙዎቻችሁን ስንጋብዛችሁ አልመጣም አላችሁ። ብትመጡ ይሻላል። ብትመጡ የሚገርማችሁ ነገር በቀረውበት ሳምንት ውስጥ የሆነ ጅማቴ ሁሉ ይዘኛል። ይገርማችሁ በቀረውበት ሳምንት ይዘኛል። ተመልከቱ፣ ይሄ ስጋዊ ስለሆነ ነው። መንፈሳዊ ስፖርትም እንደሱ ነው። መንፈሳዊ ነገር ቶሎ አይሰማም። መንፈሳዊ ነገራችን እግዚአብሔርን ቃል ካልተመገበች፣ ካልጸለየች፣ ቅዱሳን ጋር ፍቅር ከሌላት፣ ካልተያያዘች ቶሎ አይሰማም። ግን እየሞተች ትሄዳለች፣ እየደከመች ትሄዳለች። ስለዚህ መንፈሳዊ ጡንቻ ለማውጣት ምን ማለት መለማመድ አለብን፣ መጸለይ አለብን፣ የእግዚአብሔርን ቃል ማጥናት አለብን። ቤተ ክርስቲያን ጤነኛ ነገር በምታዘጋጅበት እኛ ቀዳሚዎች መሆን አለብን። መንፈሳዊነት መገለጫ እሱ ነው። ስለዚህ ነው ተከታተል ይላል። ተከታተል፣ አጥብቀህ ያዝ፣ የእምነትን ገድል ተጋደል። ተጋድሎን ይጠይቃል፣ ዲስፕሊን ይጠይቃል። እግዚአብሔር ያዘጋጀልንን ለመመገብ ዲስፕሊን ይጠይቃል። የስጋ ምግብ እኮ ለመመገብ ሄዳችሁ እጃችሁን ታጥባችሁ ቁጭ ብላችሁ መመገብ አለባችሁ፣ መስራት አለባችሁ። ይሄኛው መንፈሳዊ ነገርም እንደዚህ ነው። አንድ ሰው Bible school አብረን ተማርን 3 ዓመት ሙሉ። የሚገርመው የተማርነ ደግሞ ከዘፍጥረት እስከ ራእይ እያንዳንዱ መጽሐፍ subject ነበር። Subject የሳይንስ ጂኦግራፊ እንደሚባለው ማለት እያንዳንዱ subject ነው። እንዲህ ተምሮ ወጣና የሚገርም በ3 ዓመት በኋላ እስላም ነው ሰውዬው። እኔ ያኔ ነው ገባኝ። መንፈሳዊነት የተመሰረተው በባለቤቱ ላይ ነው። አንድ ገበታ ላይ ተቀምጠ የሚገርም አስተማሪዎች ሲያስተምሩ ነበር። ሰውዬ ግን ሰላም ጀለቢያ ለብሶ ወደ ወዲህ ስል በቃ ሁሉ። ወገኖቼ መንፈሳዊነት ያተኮረው በግለሰቡ ላይ ነው። አንዳንድ ሰዎች ከቆይታ የተነሳ ሞተዋል። ውስጣቸው የሚገርም ለመንፈሳዊ plateau ላይ ደርሶ በቃ ከዚህ በላይ አላልፍም ብሎ ዘግቶታል። የሚገርም እግዚአብሔር ግን ከእድሜ ጋር አይደለም የሚሄደው፣ ከረሃብ ጋር ነው የሚሄደው። እግዚአብሔር ረሃብተኛ ነው፣ እግዚአብሔርን እንፈልግ። ስለዚህ ሽሽ፣ ደግሞ ምን አድርጋል? ተከታተል፣ ተከታተል። ሶስተኛው ግን ጸንተህ ኑር ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ አንተ ግን የእግዚአብሔር ሰው፣ አንተ ግን የእግዚአብሔር ሰው፣ ሁለተኛ ጢሞቴዎስ ምዕራፍ 3 አንተ ግን ይላል ቁጥር 10 ላይ አንተ ግን ትምህርትን፣ አካሄድን፣ ዓላማዬን፣ እምነትን፣ ትዕግስትን፣ ፍቅርንና ጽናትን ሁሉ ታውቃለህ። ስደቴን፣ መከራዬንም በአንጾኪያና በልስጥራንም የደረሰብኝን ሁሉ የታገስኩትንም ስደት ታውቃለህ። ጌታ ግን ከነዚህ ሁሉ አዳነኝ። ክርስትና በትዕግስት የተሞላ ህይወት ነው። በልምምድ የተሞላ ህይወት ነው። በትጋት የተሞላ ህይወት ነው። የጌታ ማዳን ደግሞ በዛ ውስጥ አለ። መከራ አለበት፣ በጌታ ማዳን አለ ወገኖች። ስለዚህ ጳውሎስ የራሱን ህይወት ያሳየዋል ይልና ዝቅ ብሎ አንተ ግን በተማርከው በተረዳኸው ጽና፣ ይህን ከማን እንደተማርክ ታውቃለህና ይላል። ጽና። እዛ ከተመልከቱ አንተ ግን ይለዋል። ግን ምዕራፍ ቁጥር 1 ላይ፣ ምዕራፍ 3 ነው፣ ቁጥር 1 ላይ ስትሄዱ መጽሐፍ ቅዱስ ይዛችሁ ከሆነ ምዕራፍ 3 ቁጥር 1 ላይ ነገር ግን ይላል በመጨረሻ ዘመን የሚያስጨንቅ ጊዜ እንዲመጣ ይህን እወቅ። መጨረሻ ዘመን መቼ ነው? መጨረሻ ዘመን መቼ ነው? መጨረሻ ዘመን ስጠና መጨረሻ ዘመን ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ከተወለደበት ጀምሮ ዳግመኛ እስኪመጣ ድረስ ያለን አሁን ያለንበት ዘመን የመጨረሻ ዘመን ነው። አንዳንድ ሰዎች የመጨረሻ ዘመን ሲባል ሌላ ወደፊት አድርጎ ነው የሚያዩ። የመጨረሻ ዘመን የሚያስጨንቅ ጊዜ፣ በዛ መጨረሻ ዘመን መካከል የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ለምንድን ነው የሚያስጨንቀው ዘመኑ? ለምን ያስጨንቃል ብትሉት የሰዎች ባህሪ ይተነትናል። እዛ ጋር ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክህተኞች ይሆናሉ፣ ትዕቢተኞች ይሆናሉ። አንተ ግን የእግዚአብሔር ሰው ይላል። ይሄ ነገር እንዳያገኝ እንዳይተላለፍም፣ አንተ ግን የእግዚአብሔር ሰው ሌላ ነህ ማለት ነው። Demarcation አኑሮ፣ መስመር አኑሮ፣ አንተ ግን የእግዚአብሔር ሰው። ሌሎች ላይ ስታየው ገንዘብ በመራብ ትዳር የነበሩ ከአንተ ጋር ነገ አይኖሩም። ምን መሰለህ፣ ገንዘብ ነድፏቸዋል። በእግዚአብሔር ቤት በሰላም እያገለግሉ ያሉ በድንገት የሉ፣ የት ሄዱ? ምን ነደፋቸው? የሆነ ቦታ ላይ ግን ሁለት ስራ ገብቼ፣ ሁለት ስራ ገባ። እሺ፣ ለእግዚአብሔር ተሰጥቶ ነው እስካሁን አለ። ተሰጥቶ ከሆነ እዚህ ጋር ደግሞ ለእግዚአብሔር ቤት ሲያስብ ደግሞ አታዩ ጭራሽ። እውነት እንደሚባለው 24 ሰዓት የሚሰራ ሰው አንድ ሰው እዚህ ሀገር ሚሊዮነር መሆን አለበት። 24 ሰዓት የሚሰራ ከሆነ በሰራ መጠን ስለምናገኝ መሆን አለበት። በዚህ ጋር ኑሮ የሚጎሳቆል ግን ሁለት ስራ ሰራ ጠፍቷል በጌታ ቤት። ወንድሞቼ ማልቀስ የሚያስፈልገው ለእነዚህ ሰዎች ነው ማልቀስ። ምክንያቱም የምን ሆነዋል ይላል፣ የገንዘብ ፍቅር ይዛቸዋል። የራሳቸው ራስ ፍቅር ውስጥ ይዘው ምነው ገንዘብ ፍቅር ደግሞ ይዘዋል። ለራሴ የሚል ነገር፣ ለራሴ ለራሴ። ወንድሞቼና እህቶቼ ይህንን የምነግራችሁ የበለጠ እንድንበረታ ይህንን እንድንነቃበት ነው። በጠላት ላይ እንድንነቃበት። አፍሪካ ሰው ተምሮ ምግብ ጠረጴዛ ላይ ማስቀመጥ ያቅተዋል። እዚህ ደግሞ ተማርክም አልተማርክም ጥሬ ግሬ ማግኘት ትችላለህ። ያ ማግኘት ግን የነበረንን commitment ከእግዚአብሔር ጋር የነበረንን ፍቅር የሚሸረሽር ከሆነ ወገኖች ሆይ ጌታ ሲመጣ ይደሰታል ወይንስ ያዝናል? ስለዚህ እግዚአብሔር ቃል ከዚህ ሽሽ፣ ደግሞ ይህንን ጽድቅን ተከተል፣ መንፈሳዊነትን ተከተል፣ ተለማመደው፣ ተለማመደው። በእግዚአብሔር ቤት ውስጥ እንዳናረጅ ወገኖች፣ መንፈሳዊ እርጅና እንዳይሆን በቃ መሮጥ። እኔ በጣም ጌታን አመሰግናለሁ። በአሁኑ ሰዓት በጣም እየጸለዩ ስላሉ ሰዎች ጌታን አንዳንድ ጊዜ እዚህ ዝም ብዬ እታገሳለሁ እንጂ ማገልገል የሌለባቸው ሰዎች ያገለግላሉ። ምንም ልምምድ ላይ ምንም አይጸልዩ፣ የእግዚአብሔር ቃል አያጠኑ። ነገር ግን አገልጋይ እንዴት ሊሆን ይቻላል? እንዴት ሊሆን ይቻላል? አይ እውነቴን ነው የምላችሁ። እኔ አሁን ምንድነው ቀስ ብሎ ያው በትዕግስት ነው ነገሮች የምናደርገው እንጂ ሰው ካልተመገበ ሊመግብ አይችልም። እኔ አሁን ቁጭ ብሎ አንዳችሁ ስታስተምሩ እየጻፍኩ ነው የምሰማው። ለምን ህይወትን ቸል ማለት የለብኝም። በተቻለ መጠን እኔ እያወቅኩ ነው ማገልገል፣ እያደግኩ ነው ማገልገል አለብኝ። ነገር ግን ቴሌቪዥን አይቼ በህይወቱን ታሪኩን የማላውቀው ሰው እየሰማ በእግዚአብሔር ቤት ግን ቸል የምል ከሆነ አደገኛ ነው፣ በጣም አደገኛ ነው። ስለዚህ ተከታተል፣ ሽሽ፣ ተከታተል። ደግሞ ምን አድርግ? ጽና ይላል። ጽና፣ የመጨረሻ አገልግሎትህን ፈጽም። እነዚህ በህይወታችሁ ራሳችሁን evaluate አድርጉ። እኔ በእውነት እየሸሸው ያለው ነገር አለ ወይንስ በዓለም በነበሩ ጊዜ ወደው ነበረው ዛሬ የምወደው ሰው ከሆንኩ የእግዚአብሔር መንገድ ላይ ወጥቼ እንዳልሆን ይህንን ነው ማሳስባቸው። ሽሽ ደግሞ ምን አለ? ተከተል። የምንከተለው መስመር በፊታችን ተዘርግቶልናል። ተከተል፣ ራስን አለማምድ። የተዘጋጀልን ቤተክርስቲያን ውስጥ እኮ አንድ ቦታ አባል መሆን እኮ ጥቅሙ ይሄ ነው። አለበለዚያ ምን ያደርጋል ሰው ቤተክርስቲያን አባል ሆኖ በሰማይ አባል ካልሆነ ምንም አይጠቅምም። ይሄ እኮ እዚህ ጋር እኮ evaluate የሚደረግበት ነው። እዚህ ጋር እኮ አንዱ ሌላውን የሚያሰማራበት ነው። እዚህ ጋር እኮ የምንጠነክርበት ነው፣ የምንበረታበት ነው። ስለዚህ ወንድሞቼና እህቶቼ፣ ስለዚህ ተከታተል። የመጨረሻ ግን አገልግሎትን ፈጽም። ዝም ብለህ ለራስህ ብቻ የምትኖር ሰው አይደለም። ምዕራፍ 4 ቁጥር 5 ላይ ሁለተኛ ጢሞቴዎስ ስታዩት ይህንን ብሎ ነው የሚዘጋ። አገልግሎትን ፈጽም። አገልግሎት የማን ነው? የጌታ ነው። ቆላስይስ 10 ስትመለከቱ በኢየሱስ ክርስቶስ የተቀበልከውን አገልግሎት ፈጽም።
የቤተ ክርስቲያን አይደለም አገልግሎት። ቤተ ክርስቲያን ግን ታሰማራለች። ቤተ ክርስቲያን ግን የእግዚአብሔር image ናት። ቤተ ክርስቲያን ግን የእግዚአብሔር institution ናት። ስለዚህ ነው ቤተ ክርስቲያን ውስጥ የምንታቀፈው እንጂ እግዚአብሔር የሰጠን አገልግሎት አለ። አገልግሎቱ የሚያድግ ነው። አገልግሎቱ ለሌላ የሚተርፍ ነው። እያደግን ነው የምንሄደው። በተጠቀማችሁ መጠን ታድጋላችሁ። ዝም ባላችሁ መጠን ግን የሚገርማችሁ ውስጣችሁ ይታፈናል። ስለዚህ እግዚአብሔር በሰጠን ስጦታ አንጠየቅ ወገኖቼ፣ አገልግሎትን ለመፈጸም ትጋ። ለዚህ ነው ጳውሎስ አገልግሎቴ እንዳይነቀፍ ይታገላል። አገልግሎቴ እንዳይነቀፍ። እግዚአብሔር የእግዚአብሔር ነው፣ ግን እኛ ጋር ደርሶ የእኛ ነው። ለልብሳችን እንደምንጠነቀቅ፣ ለቤታችን እንደምንለቀቅ እንጠነቀቅለታለን። የእኛ ነው። ስለዚህ ወንድሞቼና እህቶቼ፣ አንተ የእግዚአብሔር ሰው፣ ጌታ የተባረከ ይሁን። ተያዙ፣ አጠገብ አጠገብ ያላችሁት እግዚአብሔር ይመስገን። ጌታ ይባረክ። አንተ የእግዚአብሔር ሰው፣ እንደ እግዚአብሔር ሰው ራሳችሁ ለቆጠራችሁ ብቻ ተያዙ። ጌታ ይባረክ። አንተ የእግዚአብሔር ሰው፣ አንቺ የእግዚአብሔር ሰው፣ በደንብ አሳስቡ። ዛሬ እግዚአብሔር ሰው ነህ በሉት። ጌታ ይባረክ። አንቺ የእግዚአብሔር ሰው ነሽ በሉት። በኢየሱስ ክርስቶስ የእግዚአብሔር ሰውነት አግኝተሃል በሉት። እግዚአብሔር በአንተ ውስጥ ነው አለ በሉት። እስቲ አንተ የእግዚአብሔር ሰው በሉት። አንተ ግን የእግዚአብሔር ሰው በሉት። ስታንዳርድ አለ በሉት። Demarcation አለ በሉት። መስመር ተሰምሮልሃል በሉት። እሱም ደግሞ በሉት የምትሸሸው ነገር መኖር አለበት። የምትከተለው ነገር መኖር አለበት። የምትጸናበት ህይወት መኖር አለበት። የምታገለግልበት ጸጋ መኖር አለበት። አንተ ግን በሉት፣ ጌታ ይባረክ፣ የእግዚአብሔር ሰው ሆይ በሉት፣ ከዚህ ሽሽ በሉት። ከገንዘብ ፍቅር ሽሽ በሉት። ከውሸት እውቀት ሽሽ በሉት። ጽድቅን ተከተል በሉት። ፍቅርን ተከተል በሉት። ትዕግስትን ተከተል በሉት። መንፈሳዊነትን ተከተል በሉት። የእግዚአብሔር ልጅነትን ተከተል በሉት። በያዝከው መንፈሳዊ ሕይወት ደግሞ ጽና በሉት። በዘላለም ሕይወት ጽና በሉት። እኔ ገብቶኛል ወገኖች፣ በዘላለም ሕይወት ጽና በሉት። እንዳትጸና የሚገዳደር ነገር አለ። ዛሬ የወደቀ ይሁን። ጽና በጌታ በኢየሱስ ስም። በመንፈሳዊነት ጽና። እግዚአብሔር ዛሬ ጤና ስለሰጠ ነው ሰው መስለህ ሄድክ። እግዚአብሔር ግን በዘላለም ሕይወት እንድትጸና ፈልግሃል። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እኔ ግን በሉ፣ ጌታ ይባረክ፣ ወደኋላ እያፈገፈጉ ከሚጠፉቱ አይደለሁም። እስቲ ከሚጠፉቱ አይደለሁም። እያመንኩ በሉ፣ ሃሌሉያ፣ ለዘላለም ከሚኖሩቱ ነኝ በሉ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ከዚህ በላይ ክብር አምጡ ለጌታ። ስሙ ይባረክ። እግዚአብሔር ይባረክ። ለዚህ ያጨን እግዚአብሔር፣ ለዚህ የጠራን እግዚአብሔር ነው። ምን ከፍለን ነው ወገኖች? ምን ከፍለን ነው? ምን ከፍለን ነው እግዚአብሔር አምላክ ለዚህ ቁም ነገር ያበቃን? ሐሴት ማድረግ አይገባንም ወገኖች? በእውነት እግዚአብሔር ቁም ነገረኛ አድርጎ አገልጋይ ብሎ እዚህ ጋር ሲያቆም፣ ሃሌሉያ፣ I'm proud of my God። ጌታ የተባረከ ይሁን። እግዚአብሔር ደግሞ አላዳላም። ለአንቺም እግዚአብሔር ሰው ብሎሻል፣ ለአንተም እግዚአብሔር ሰው። የመግለጥ አለመግለጥ የአንተ ፋንታ ነው። የእግዚአብሔር ሰውነት አይሰወርም። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። እስቲ እጆቻችሁን አንሱ። ጌታ እናመስግን። እግዚአብሔር እናመሰግንሃለን። እግዚአብሔር በዙፋኑ ላይ አለ። ስሙ ይባረክ፣ ስሙ ይባረክ። እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን። ኢየሱስ ለዘላለም ጌታ ነው። በኢየሱስ መፈታታት እንዲሆን እጸልያለሁ። በሁሉ አቅጣጫ መዘርጋት እንዲሆን እጸልያለሁ። የእግዚአብሔር ሕዝብ የማያስከብረው ከፊቱ የጠፋ ይሁን፣ ከፊቱ የተጠረገ ይሁን። በኢየሱስ ክርስቶስ ስም የተጠረገ ይሁን። ከጽድቅ ጋር የማያገናኝ፣ ከእግዚአብሔር ጋር የማያገናኝ፣ እግዚአብሔርን እንዳናገለግል የሚገዳደር በኢየሱስ ስም የተገለበጠ ይሁን። እስቲ ይገልበጥ በሉ፣ በኢየሱስ ስም የተገለበጠ ይሁን። የእግዚአብሔር በረከት የሚለቀቀው እግዚአብሔር ሲገለገል ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ይሁን። እጆቻችሁን አንሱ፣ አገለግልሃለሁ በሉት እግዚአብሔርን። ሃሌሉያ። እግዚአብሔር ጸጋው ያዘንብልሃል። እግዚአብሔር ጸጋ ጉድለት የለበትም። ክብር ለኢየሱስ ይሁን። ገና ዘማሪዎች ይወጣሉ፣ ሰባኪዎች ይወጣሉ፣ ወንጌል ይዞ የሚሮጡ ይወጣሉ። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። አመሰግንሃለሁ፣ አመሰግንሃለሁ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ለዘላለም ጌታ ነው። ኢየሱስ ጌታ ነው። እስቲ ጩኹና ኢየሱስ ጌታ ነው በሉ። ሃሌሉያ።